የአንድ እምነት ይሆናል ዕዳ እና ትንፋሼ ያልሆነሽም ሆኜብሽ መራር መካሪ፣ ሩቅ አሳቢ ቅርብ አዳሪ።
ጤና ይስጥልን ውድ የዘውድ ቲዩብ ቤተሰቦች፣ በዛሬው ፕሮግራማችን እንግዲህ ከዛሬ 154 ዓመት በፊት በሚያዝያ 6 1860 ዓ.ም ከዚህ ዓለም በሞት የተለዩትን ኢትዮጵያዊው ንጉሥ ዳግማዊ አጼ ቴዎድሮስን የምንቃኝበት ፕሮግራም ይሆናል።
ላነሳሳው እንጂ ላወድሰው እንጂ ላነሳሳው እንጂ ላሞግሰው እንጂ።
አጼ ቴዎድሮስ በኢትዮጵያ ኪነ ጥበብ ውስጥ እጅግ ደማቅ ሆነው ለምን ይጠራሉ? ግንቦት 30 ቀን 2009 ዓ.ም በሰንደቅ ጋዜጣ ላይ የታተመውን በጥበቡ በለጠ የቀረበውን ጽሑፍ ይዤላችሁ ቀርባለሁ። ዳንኤል አበበ ነኝ። ከዘውድ ቲዩብ ጋር አብረው ይቆዩ። ዘውድ ቲዩብ። የቻናላችን ቤተሰብ የሆናችሁ ሰዎች ቻናላችንን share በማድረግ ሌሎች እንዲደርሳቸው ያድርጉ። የቤተሰብ አባል ያልሆናችሁ ደግሞ subscribe በማድረግ የቤተሰባችን አባል የሆኑ፣ በተጨማሪም የደወል ምልክቱን በመጫን በየጊዜው የምንለቃቸው ቪዲዮዎች እንዲደርሱ ያድርጉ። ዘውድ ቲዩቦች ነን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። አጼ ቴዎድሮስ በኢትዮጵያ ኪነ ጥበብ ውስጥ እጅግ ደማቅ ሆነው ለምን ይጠራሉ? በጋዜጠኛ ጥበቡ በለጠ። ባለፈው ጊዜ ቴዲ አፍሮና የአጼ ቴዎድሮስ ጸጉር በሚል ርዕስ አንድ ጽሑፍ አቅርቤ ነበር። ጽሑፉ የአጼ ቴዎድሮስ ጸጉር ከነ ጸጉር ቆዳቸው ጋር ተገሽልጦ ተወስዶ ዛሬም ድረስ ለንደን ከተማ ውስጥ እንደሚገኝና ከአጼ ቴዎድሮስ ሞት በኋላ እንግሊዞች ኢትዮጵያን እንዴት አድርገው ዘርፈው እንደሄዱ የሚያሳይ ጽሑፍ ነበር። ይህን ጽሑፍ ያነበቡ በርካታ ሰዎች አስተያየት ሰጥተውኛል። በእንግሊዞች ድርጊትም በጣሙን አዝነዋል። ስለ አጼ ቴዎድሮስ ለየት ያሉ ታሪኮችን የጠየቁኝ በርካታ ወጣቶች አሉ። ቴዎድሮስ በኢትዮጵያ ኪነ ጥበብ ውስጥ በጣም ደማቅ ሆነው ለምን ይጠራል? ቴዎድሮስ የደራሲያንን የኪነ ጥበብ ሰዎችን ቀልብ ለምን በቀላሉ ገዙት? የሚሉ ጥያቄዎች ቀርበውልኛል። ሁሉንም መመለስ አልችልም። ነገር ግን ቴዎድሮስ በኢትዮጵያ የኪነ ጥበብ ዓለም ውስጥ የጀግንነትና የትራጀዲ ጥበባት ማሳያ ሆነው ብቅ ያሉበትን ሁኔታ በተመለከተ ከዚህ በፊት በልዩ ልዩ አጋጣሚዎች የጻፍኩትና በመድረክም ጭምር እንደ ጥናት ምርምር አድርጌ ካቀረብኳቸው ጽሑፎች ውስጥ ጨምቄ ላወጋችሁ ወደድኩ። ወደ ዋናው ነጥቤ ከመግባቴ በፊት አንድ ወጣት በስልክ ደውሎ ያለኝን ልንገራችሁ። እንዲህ አለኝ። እንግሊዞች የቴዎድሮስን ጸጉር፣ 10 ታቦታትን፣ የብራና መጽሐፍቱን፣ ብርቅና ውድ የኢትዮጵያ ቅርሶችን፣ የማንነት መገለጫዎቻችንን በሙሉ ዘርፈው መሄዳቸውን ከጽሑፍ ተረዳው። ግን በጣም አዘንኩ፣ አለቀስኩ። ያዘንኩትና ያለቀስኩት በራሴ ነው። እኔ ዛሬ ለእንግሊዙ የእግር ኳስ ቡድን ለማንቸስተር የማልሆነው የለም። የእኔ እኩያ ወጣቶችም የእንግሊዝ እግር ኳስ ክለቦች ደጋፊዎች ናቸው። ግን እነዚህ እንግሊዞች የማንነቴ መገለጫ የሆኑ የቅርስ አንጡራ ሀብቶቼን ዘርፈው የሄዱ ናቸው። ቅርሴን መጠየቅ ማስመለስ የማልችለው እኔ ደካማው ባለማወቅ የእንግሊዞች እግር ኳስ ደጋፊ ሆኜ ስንት ዓመት ሆነኝ መሰለ። ከዛሬ ጀምሮ የእንግሊዝን እግር ኳስ ደጋፊ ሆኜ እንደማልጮህ እንደማላባርቅ ልነግርህ ፈልጌ ነው። አለማወቄን ሳውቅ አሳፈረኝ። የዘራፊዎች የክለብ ደጋፊ ሆኜ ራሴን ሳገኘው ምሸሸግበት አጣሁ አለኝ። ስሙንም አልጠቅሰው ወጣት። ጉዳዩ ስለገረመኝ ነው ያወጓችሁ። አሁን ወደ ዋናው ርዕሰ ጉዳይ ላምራ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ።
በአንድነት በሦስትነት እግዚአብሔር መርጦ ያነገሰው ንጉሠ ነገሥት ቴዎድሮስ ዘኢትዮጵያ ይድረስ ለእንግሊዝ ንግሥት ቪክቶሪያ። እንዴት አሉ? እኔ እግዚአብሔር ይመስገን ደህና ነኝ። እስከ ዛሬ አባቶቼ ነገሥታቱ ፈጣሪያቸውን ቢበድሉት መንግሥታቸውን ለቱርክ አሳልፎ ሰጥቶባቸው ነበር። ዛሬ ግን እኔ ከተወለድኩና ፈጣሪዬ ካመድ አንስቶ ኃይል ሰጥቶ በአባቶቼ መንግሥት ታቆመኝ፣ በእግዚአብሔር ኃይል ይኸው የአባቶቼን መሬት ላስመልስ ከቱርኮች ልታገል ነኝ። ቱርኮች ከባህር ላይ ሆነው መልእክተኛዬን አናሳልፍም ብለው ቸግሮኝ ሳለ ቆንስል ካሜሮን ቢመጣልኝ በእጅጉ ደስ አለ። የደስታዬም ዋና ምክንያት ለላኩት መልእክቴ የንግሥትን አፋጣኝ ምላሽ በቆንስል ካሜሮን በኩል እንደሚያደርሱልኝ መተማመኔ ነው።
አጼ ቴዎድሮስ በየዘመኑ ብቅ እያሉ የሚያወያዩ ንጉሥ ናቸው። ስለ እኚሁ ሰው በርካታ ደራሲያን ብዕራቸውን አንስተዋል። ታሪካቸው በአሉታም በአዎንታም ተጽፏል። ግን ግዙፉን ቦታ የያዘው ጀግንነታቸው፣ ከዘመናቸው ቀድመው የተወለዱ መሆናቸው፣ ሐሳብና አመለካከታቸው ለተፈጠሩበት ዘመን ቀድሞ የሄደ እንደሆነ ይነገርላቸዋል። ቴዎድሮስ ኢትዮጵያን ስልጣኔ፣ እድገት፣ አንድነት ከመፈለጋቸው ብዛት ስሜተ ስሱ ወይም በእንግሊዝኛው sensitive የሆኑ ሰው ናቸው። ስልጣኔን አፈቀሩ። ከዚያም ለስልጣኔ ስሱ ኃይለኛ ሆኑ። በስልጣኔና በኢትዮጵያ ፍቅር ያበዱ ናቸው የሚሏቸውም አሉ። አጼ ቴዎድሮስ ጸጋዬ ገብረ መድኅንን የሚያክል ግዙፍ የጥበባት ዋርካን ማርከው በቁጥጥራቸው ስር ያዋሉ፣ ብርሃኑ ዘሪሁንን የሚያክል የሥነ ጽሑፍ ዋልታና ማገርን ማርከው አንድ ጊዜ ቴዎድሮስ እምባ፣ ሌላ ጊዜ ታንጉት ሚስጥር እያለ አስደማሚ ጥበባትን አበርክቷል። አጼ ቴዎድሮስ አቤ ጉበኛን የሚያክል የድርሰት መስዋዕትን ማርከው አንድ ለእናቱ አሰኝተውታል። አጼ ቴዎድሮስ ደጃዝማች ግርማቸው ተክለሐዋርያትን የሚያክል አበው የሥነ ጽሑፍ ስብዕናን ማርከው የቴዎድሮስ ታሪካዊ ድራማን አጽፈዋል። እኚህ ንጉሥ እንዲህ አይነት የጥበብ ልሂቃንን የሚማርኩበት ምክንያት ምንድን ነው?
አግዙኝ ማለት ባህር አቋርጦ የመጣ ጠላቴን ለመቋቋም እንድችል የባህር ጦር ሰራዊት ማደራጀት አስቤያለሁና አግዙኝ ማለት ነውር ነው? ሃይማኖት ለማስተማሩ በሀገር የሚበቁ ቄሶች አሉ። ተላካችሁልኝ የሀገሬን ሕዝብ ዓይን በጥበብ የሚያበሩልኝ፣ ጠበንጃ መድፍ የሚሰሩልኝ፣ መንገድ የሚቀይሱልኝ ባለሙያዎች ላኩልኝ ማለት ነው።
ከኢትዮጵያ ነገሥታት ሁሉ የደራሲያንን ቀልብ በመግዛት እና ብዕራቸውንም በተደጋጋሚ እንዲጽፉበት ያደረጉት አጼ ቴዎድሮስ ብቻ እንደሆኑ ጥናቶች ያሳያሉ። የአጼ ቴዎድሮስ ሕይወት በራሱ ድርሰት ነው። መራር ድርሰት። ከትንሽ ተነስቶ ትልቅ ደረጃ የደረሰ፣ በሕይወት ጉዟቸው ውስጥ እጅግ አስቸጋሪ ጉዞዎችን በድል እየተወጡ የምድራዊው ዓለም የነገሥታት ንጉሥ የሆኑ ባለታሪክ ናቸው። ከተራ ሽፍትነት እስከ አገር አመራርነት የተበጣጠቀችን አገር መልሶ የጠቀመ አንድ ያደረገ ህልማቸው፣ ራዕያቸው፣ ፍላጎታቸው ሰፊ የነበረ፣ የውስጥና የውጭ ተጽዕኖችን የተቋቋሙ የኖሩ፣ ግን ደግሞ በዘመኑ የዓለም ሀያል የነበረችው እንግሊዝ ብዙ ሺህ ጦር አሰልፋ የመጣችባቸው፣ ህልማቸውና እውነታው መጨረሻ ላይ የሚጋጩባቸው፣ ሩቅ አስበው ቅርብ አዳሪ የሆኑት ቴዎድሮስ። ከሰሩት ይልቅ ያልሰሩት የሚቆጫቸው ቴዎድሮስ፣ ሽንፈትን በዓይናቸው ማየት የማይፈልጉት ቴዎድሮስ፣ ሕይወታቸው የትራጀዲ መድረክ ናት። ሕይወታቸው በራሷ ድርሰት ናት። ለዚህ ነው ቴዎድሮስ የኪነ ጥበብ ሰዎችን ብዕር በቀላሉ የሚስቡት። ቴዎድሮስ ብሔራዊ ጀግና ወይም national hero ናቸው። ምክንያቱም ሕይወታቸው ትውልድን ማስተማሪያ ነው። ሀገርን መውደድ፣ ስልጣኔን መሻት፣ ሩቅ ማለም፣ ለሀገር ክብር ራስን መሰዋት የሚያስተምር ስብዕናን የተላበሰ የተፈጥሮ የነበራቸው ንጉሥ ናቸው።
ስለዚህ በየትኛውም ዘመን የታሪክን ኬላ የጣሰ፣ ከሕዝብ ሕሊና ውስጥ በቅርብ የሚኖር ስብዕና ያላቸው መሪ ናቸው።
ጠላትሽን በክንድሽ እንጂ በንባሽ ወዝ ባላሸንፍም፣ የልቤን ፍቅር በስተቀር የማወርስሽም ውል የለኝ። የኮሶ ሻጭ ልጅ ደሃ ነኝ። ደሞም ያላንቺ የለኝና ድሌም የተስፋ ጎህ ሳይሆን ከሞት ጋር ትግል ነውና ከዚህ ሌላ ትዝብት ውረሺ ሳይነጋ እንዳስመሸሽብኝ፣ ጊዜና ትውልድ ይፍረደን ሳልነቃ እንዳስረፈድሽብኝ።
ለዚህም ይመስላል የኢትዮጵያ ደራሲያን ሕዝባቸውን ሊያስተምሩ ሲሹ ወይም አእምሯቸውን በጀግኖች ታሪክ ማጠብና መሙላት ሲፈልጉ አጼ ቴዎድሮስንም ያነሳሱት። አንዳንድ አስተያየት ሰጪዎች ደግሞ የአጼ ቴዎድሮስ ታሪክ በደራሲያን አማካኝነት የተፈጠረ ነው ይላሉ። ቴዎድሮስ ጨካኝ መሪ ናቸው። ትዕግስት የምትባል ነገር ውስጣቸው የለችም። በዚህም ምክንያት ብዙ ሕዝብ ጨርሰዋል። ከእርሳቸው በተጻራሪ የቆሙት ኃይላት ከመግደል ውጪ ሌላ ዘዴ የላቸውም። አሁን ስለ እሳቸው የሚጻፉት ታሪኮች እውነተኛውን ቴዎድሮስ አይወክሉም። አሁን ያሉት ቴዎድሮስ የነ ጸጋዬ ገብረ መድኅን ፈጠራ ናቸው፣ እነሱ የፈጠሩት ጫና ነው ይላሉ። ይህ አባባል የሚያሰሙት ሰዎች አደባባይ ላይ ይዘው የሚወጡት ማስረጃ ባይኖራቸው በተለያዩ ሁኔታዎች ውስጥ ሲናገሩ ይደመጣል። ግን ይህ አባባል ከየት መጣ ብሎ መጠየቅ ተገቢ ይመስለኛል። በተወሰነ መልኩም ቢሆን መልስ ማግኘት ስለሚገባው አንዳንድ ሀሳቦችን ልሰንዝር። አጼ ቴዎድሮስ ሶስት አይነት ታሪክ አላቸው። አንደኛው በስልጣን ዘመናቸው አብሮት ቤተ መንግስት ውስጥ የኖረው ደብተራ ዘነብ የጻፉላቸው ታሪካቸው ነው። ዘነብ በየቀኑ የቴዎድሮስን ታሪክ የሚመዘግብ ዜና መዋዕል ጸሐፊ ወይም ደግሞ chronicler ነበር። ስለዚህ ዘነብ ስለ ቴዎድሮስ የጻፈው ታሪክ የመጀመሪያው ተጠቃሽ ነው። ሁለተኛው የቴዎድሮስ ታሪክ ደግሞ ልዩ ልዩ ታሪክ ጸሐፊዎች ያሳተሟቸው መጽሐፍት ናቸው። እነዚህ መጽሐፍት በአብዛኛው በውጪ ደራሲያን የተዘጋጁ ናቸው። በተለይ እንግሊዞች በተለያየ መልኩ የቴዎድሮስን ስብዕናዎች ገልጸዋል። የእኛም ሀገር ጸሐፊዎች እነዚህን ደራሲዎች ዋቢ አድርገው የቴዎድሮስን ታሪክ ሲጽፉ ቆይተዋል። በዚሁ በሁለተኛው ውስጥ የመደብኳቸው ጸሐፊዎች ከ1950 ዓ.ም ድረስ በፊት ያሉትን ዘመን የሚወክሉት ናቸው። ከ1950 ዓ.ም በኋላ የመጡት ጸሐፊዎች ደግሞ ቴዎድሮስ ላይ ያላቸውን ግንዛቤ ለየት ባለ መልኩ በመገንዘባቸው በሶስተኛው የታሪክ መደብ ውስጥ ይካተታሉ። ስለዚህ ቴዎድሮስ ሶስት አይነት ጸሐፊዎች አሏቸው ማለት ነው። የእነዚህ የሶስቱ ጸሐፊዎች ልዩነት ምንድን ነው? ዘነብ የጻፈው የቴዎድሮስ ታሪክ ከሌሎች የሚለይበት የራሱ የሆነ ተፈጥሯዊ እውነታዎች አሉት። ዘነብ ከአጼ ቴዎድሮስ ጋር የነበረ ጸሐፊ ነው። የቤተ መንግስት ሰው ነበር። አልፎ ተርፎም የልጃቸው የዓለማየሁ ቴዎድሮስ የቤት ውስጥ አስጠኝ ነበር። በቴዎድሮስ ውስጥ ያለው ህልም ዘነብ ውስጥ አለ የሚሉ ሰዎች አሉ። ስለዚህ እነዚህ እውነታዎች ካሉ ዘነብ የአጼ ቴዎድሮስ ደካማ ጎኖች አይታዩትም። በመሆኑም ታላቁን ሀገርና ሕዝብ ወዳዱን ቴዎድሮስ ነው የጻፈው ይላሉ። የቴዎድሮስን ታሪክ ደካማ ጎኑን እንደ ሰው አልተጻፈም ተብሎ አስተያየት ይሰጥበታል። ወይም በሙሉ ልብ በነጻነት የቴዎድሮስን ታሪክ ጽፎ አላሳየንም ይላሉ። ዜና መዋዕል ጸሐፊዎች ክፉ ነገሮችን አይጽፉም በማለትም ያክላሉ። በነገራችን ላይ አለቃ ዘነብ ታላቅ ፈላስፋና አዋቂ የነበረ ሰው ነው። መጽሐፈ ጨዋታ ስጋዊ ወመንፈሳዊ የተሰኘች በእምነት ላይ ተመስርታ ትልልቅ ሀሳቦችን አንስታ የምትጠይቅ መጽሐፍ አለችው። በሀገራችን ውስጥ ከዘርዓ ያዕቆብ ባልተናነሰ ፍልስፍናን በማንሳትና በመጠየቅ ወደር ያልተገኘለት ሰው ነው።
ሰይጣን ነግሶ የገዛ ወገኑ ባዳ ሁኖ በዚህ ሲሰበስበው በዚህ እየተበተነ አሳሩን ለሚያሳየው አንድ ንጉሥ የተገባ ምላሽ ነው። ክርስቶስ ያሳያችሁ። አንድ የተከበረች ሀገር እንድትኖረን አንድ ልብ አንድ ሐሳብ ሆነን ሀገራችንን እናጥና፣ በመንገድ እናስተሳስራት።
ደብረ ታቦርን ተጎንደር፣ ጎንደርን ተጎጃም፣ ጎጃምን ተመቅደላ፣ መቅደላን ተመንዝ ጋር እያገናኘን በወግ በተሰራ መንገድ እናስተሳስራት። መንገድ ያቀራርባል፣ መቀራረብ ያፋቅራል፣ መፋቀር በአንድ ያኖራል፣ አንድ ያደርጋል። አንድነት ውበት ነው፣ ኩራት ነው፣ ኃይል ነው ማለቱ ምንድን ነው ክፋቱ?
የቴዎድሮስን ታሪክ በመጻፍ በሁለተኛው ምድብ ውስጥ የተካተቱት እስከ 1950 ዓ.ም ድረስ የነበሩት ጸሐፊያን ናቸው። እነዚህ ጸሐፍት በአብዛኛው የውጭ ሀገር ሰዎች ናቸው። በተለይ ደግሞ እንግሊዛውያን ናቸው። ስለ ቴዎድሮስ በብዛት ያሰፈሩት ነገር ቢኖር ጨካኝ መሆኑን ነው። ለምሳሌ ሄንሪ ብላንክ A Narrative of Captivity in Abyssinia በሚል ርዕስ ጽፎት ዳኘው ወልደ ሥላሴ የተረጎሙት የእስራት ዘመን በአበሻ ሀገር የተሰኘው መጽሐፍ የቴዎድሮስን ጭካኔ ያሳያል። በእርግጥ ደራሲው መቅደላ አምባ እስረኛ የነበረ ነው። ከሞት ፍርድ አምልጦ የደረሰው መጽሐፉ ነው። ስለዚህ የቴዎድሮስን አሉታዊ ገጽታዎች ለመግለጽ ቅርብ ነው፣ ቂም አለበት። ሁሉም ግን የማይክዱት የቴዎድሮስ ነገር እጅግ ደፋርና ጀግና መሆናቸውን ነው። በዚህ ምድብ ውስጥ የተካተቱት ጸሐፊዎች የቴዎድሮስን አርቆ ሐሳቢነትና ሕልም ያላዩ ወይም ማየት ያልፈለጉ ናቸው እየተባሉም ይወቀሳሉ። ስለዚህ እነሱም ትክክለኛውን ቴዎድሮስ አልሰጡንም እየተባሉ ይተቻሉ።
እስቲ እንግዲህ በይፍረጅኝ፣ ከእንግዲህ እኔ ፍሬ አላይም። ዘርቶ መቃም ወልዶ መሳም አባባል ለእኔ አይባልም። እስቲ ገብርዬን መሰል ዘር ፍሬው ከቶ አይለመልምም። እኔስ ዘር ዘራሁ አልልም። ምን ነው ፍንጭትክን ገብርዬ፣ ያን ፍንጭትክን አጨለሙት፣ እንደ ሬት ልግ አከሰሉት፣ እንደ ኮሶ አስመረሩት። ከጡቶችሽ እቅፍ ነጥቀው ከማኅፀንሽ ፍቅር ቆርጠው እውነትን ሲገሉ እንዲህ ነው ፈገግታውን አጨልመው። እስቲ ባክህን ገብርዬ የዛሬን እንኳ ስቀህ ሙት። በድል ጥቀርሻ እንዳጀሉት እንደ ወላድ ጣውንት ጡት አርማጉሳ እንደቀለሙት ፈገግታህን አያጥቁሩት። የነፍስህን ጮራ ብርሃን ከገጽህ እንደቀበሩት ዘለዓለም ላይ አጨልሙት። ወንድምዬ እምቢ በላቸው የዛሬን እንኳ ስቀህ ሙት።
አጼ ቴዎድሮስ እጅግ ግዙፍ ስብዕናን ተላብሶ የመጣው በሶስተኞቹ ምድብ ውስጥ ባሉ ጸሐፊያን ነው። እነዚህ ጸሐፍት የጸጋዬ ገብረ መድኅን ትውልዶች በመባልም ይታወቃሉ። በአንዳንዶች አጠራር ደግሞ ነበልባለ ትውልድ ይባላሉ። ምክንያቱም የኢትዮጵያን ታሪክ፣ ስነ ጽሑፍ፣ ስነ ጥበብና ሙዚቃን በማይታመን ለውጥ ውስጥ ያካተቱ በኪነ ጥበቡ ዓለም ውስጥ አሻራቸው ግዙፍ ሆኖ በመገኘቱ ነው። እነዚህ ትውልዶች ወደ ኋላ ሄደው ታሪክን ካነበቡ በኋላ አሁን የምናውቀው አጼ ቴዎድሮስን ፈጠሩ የሚሉም አሉ። ጸጋዬ ገብረ መድኅን ቴዎድሮስ የሚል ታላቅ ቲያትር ጻፈ። በዚህ ቲያትር ውስጥ ጨካኙ ቴዎድሮስ የለም። ከ1950 ዓ.ም. በሰው ገዳይነቱ በቅጽበታዊ እርምጃው ብዙ የተሳሳቱ ውሳኔዎችን የወሰነ በጅምላ የሚገድለው ቴዎድሮስ በጸጋዬ ገብረ መድኅን ውስጥ የለም። ይልቅስ ለአንዲት ኢትዮጵያ ነጻነት የሚታገለው ቴዎድሮስ፣ ከሰራው ይልቅ ያልሰራው ነገር የሚቆጨው ቴዎድሮስ፣ ኢትዮጵያ የዓለም ሁሉ ሀያል ለማድረግ ህልም የነበረው ቴዎድሮስ፣ ከራሱ ክብር ይልቅ ለኢትዮጵያ ክብር ሲል ሽጉጡን ጠጥቶ የሚሰዋው ቴዎድሮስ በጸጋዬ ቲያትር ውስጥ መጣ። ብሔራዊ ጀግናም ተፈጠረ። አንዳንድ የፖለቲካ ታሪክ የሚተነትኑ ጸሐፍት ሲገልጹ የኢትዮጵያ የአብዮት መቀጣጠል ከመጀመሩ በፊት የለውጥ ጥንስሱ እዚህ ላይ ነው የተጀመረው ይላሉ። ለምሳሌ ቀዳማዊ ኃይለሥላሴ የአፄ ቴዎድሮስ ታላቅነትና ጀግንነት እንዲነሳ የማይፈልጉ ነበሩ ይሏቸዋል። ማስረጃም ሲጠየቁ የሚመልሱት መልስ አለ። እነዚህ ተንታኞች ቀዳማዊ ኃይለሥላሴ የቴዎድሮስን ታሪክ የማይወዱት ቴዎድሮስ ከሞዓ አንበሳ ዘእምነገደ ይሁዳ ከሚመዘዘው ዘር የለውም፣ የሰለሞናዊ ዘር አይደለም፣ ከተራ ሽፍትነት ተነስቶ ነገስታትን የጣለ ንጉሠ ነገስታት የሆነ ሽፍታ ነው፣ የሰለሞናውያንን ስርዓት የናደ ሽፍታ ነው ብለው የሚያስቡ ናቸው ብለው ጃንሆይን ይወቅሷቸዋል። በሌላ አነጋገር አንድ ሰው እንደ ቴዎድሮስ ጠመንጃ ይዞ ጫካ ከገባ የንጉሥ አስተዳደርን ጥሎ መንግስት መሆን ይችላል የሚል አንደምታ ያለው ቲያትር ነው ተብሎ በቤተ መንግስት አካባቢ ይታማ እንደነበር ይታወሳል። ሎሬት ጸጋዬ ገብረመድኅን ቴዎድሮስ የሚለውን ቲያትር የጻፈው ብሔራዊ ጀግና ለመፍጠር ነው ይሉታል። ካረጀውና በለውጥ በማያምነው በአፄው ስርዓት ላይ የቴዎድሮስን ስብዕና ጫነበት፣ በቴዎድሮስ ውስጥ ገብቶ ለውጥን አስተማረበት እያለ ክፍሉ ታደሰ ጽፏል። ከዚህ በተጨማሪም የጸጋዬ ገብረመድኅን ትውልዶች ቴዎድሮስን የተቀባበሉት ብሔራዊ ጀግንነቱን የበለጠ አጉልተው አወጡት። ለምሳሌ ብርሃኑ ዘሪሁን በዚሁ በ1950ዎቹ ውስጥ የቴዎድሮስ እንባ የተሰኘ ቲያትር ጻፈ፣ አሳየ። የቴዎድሮስ ማንነት በትውልድ ውስጥ መስረጽ ጀመረ። ቀጥሎም በዚያው ዘመን አቤ ጉበኛ አንድ ለእናቱ የተሰኘ ግዙፍ መጽሐፍ አሳተመ። በዚህ መጽሐፍ ውስጥ ቴዎድሮስ እጅግ አሳዛኝ ስብዕና ያለው፣ ታሪኩ ሲነበብ የሚያስለቅስ፣ ኢትዮጵያና ሕዝቧ በቴዎድሮስ ውስጥ የሚታዩ ሆነው ተሳሉ። የእነዚህን ደራሲያን አካሄድ በሚገባ የተገነዘበው በዓሉ ግርማ ደግሞ ሰፊ ጽሑፍ አወጣ። የበዓሉ ግርማ መጣጥፍ እነዚህን የታሪክ አካሄዶች በአንክሮ ተገንዝቦ የጻፈው ነው። ርዕሱ አፄ ቴዎድሮስ ከ100 ዓመት በኋላ ተወለዱ ይላል። የጽሑፉ የትኩረት አቅጣጫ በጸጋዬ ገብረ መድኅን፣ በብርሃኑ ዘሪሁንና በአቤ ጉበኛ ላይ ነው። በዘመኑ ወጣት የነበሩት እነዚህ ታላላቅ ደራሲያን አፄ ቴዎድሮስን የብሔራዊ ጀግና ቁንጮ አደረጉት። ቴዎድሮስ ጭቆናን ታግሎ የሚጥል፣ ያረጀ ያፈጀን ስርዓት የሚገረስስ፣ በዘርና በቀለም በትውልድ ሐረግ የሚተላለፍን ሹመትና ስልጣን የማይቀበል፣ ከተራ ጫካ እስከ ቤተ መንግስት የሚደርስ እንዲሁም ለሀገሩና ለሕዝቡ ክብር የሚሰዋ ቴዎድሮስ በኢትዮጵያ መድረክ ላይ ናኘ። ደራሲውና በዘመኑ የጋዜጣና የመጽሔት ዋና አዘጋጅ የነበረው በዓሉ ግርማ እውነተኛው ቴዎድሮስ የነጸጋዬ ገብረ መድኅን ነው አለ። አፄ ቴዎድሮስ የተወለደው አሁን ነው። እስከ ዛሬ ድረስ የተጻፈለት ቴዎድሮስ ስህተት ነበረው እያለ በዓሉ ግርማ በወርቃማ ብዕሩ ጻፈ። አንዳንድ አጥኚዎች እንደሚገልጹት አንድን ሕዝብ ስለ ለውጥ ለማስተማር አርአያ የሚሆን ጀግና መኖር አለበት። ስለዚህ እነዚያ ነበልባል የሚባሉት የድርሰት ትውልዶች ቴዎድሮስ ውስጥ የነበረውን መስዋዕትነት ወስደው ብሔራዊ ጀግና ማለት እንዲህ ነው እያሉ ሕዝባቸውን ለለውጥ አነሳስተውታል ይላሉ። በነገራችን ላይ የደጃዝማች ግርማቸው ተክለ ሐዋርያት ቴዎድሮስ ታሪካዊ ድራማ የተሰኘው ቲያትርም መዘንጋት የለበትም። ይህ የደጃዝማች ግርማቸው ቲያትር ከነጸጋዬም ቀድሞ የተጻፈ ነው። እርግጥ ነው ቲያትሩ ለቴዎድሮስ ቀና አመለካከት ያለው ሆኖ አግኝቼዋለሁ። ምንም እንኳን ከደራሲው ግርማቸው ተክለ ሐዋርያት በወቅቱ ከነበረው ገዢ መደብ ውስጥ በሚኒስትርነት ደረጃ ያሉ ቢሆንም ቴዎድሮስን በነጸጋዬ አይነት አተያይ ባይገልጹትም ብሔራዊ ጀግንነታቸውን በመጠቆም ግን ቀዳማዊ ደራሲ ናቸው። ለነጸጋዬ ገብረ መድኅን የቴዎድሮስንም መነሻ እና ማነቃቂያ ሀሳብ የሰጡ ደራሲ ናቸው ማለት ይቻላል።
ግርማቸው ተክለ ሐዋርያት አርአያ በተሰኘው ልቦለድ መጽሐፋቸው ይታወቃሉ። አባታቸው ተክለ ሐዋርያት ተክለ ማርያም ደግሞ የመጀመሪያው የኢትዮጵያ ዘመናዊ ቲያትር የሚባለውን ፋቡላ የአውሬዎች ኮሜዲያ የተሰኘውን የጻፉ ናቸው። ሎሬት ጸጋዬ ገብረ መድኅን ብሔራዊ ጀግናን በመጠቀም የሀገርን ክብርና ሞገስ አጉልቶ ማሳየት አቅም ያለው ጸሐፊ ነው። ቴዎድሮስን እና የሰማዕቱን የአቡነ ጴጥሮስን ታሪክ በመውሰድ ታሪካዊ ቅኖቹንና የመድረክ ስራዎቹን በማቅረብ ትውልድን አስተምሯል። የጸጋዬ ገብረ መድኅን ችሎታ ገዝፎ የሚወጣው ገጸ ባህሪው ሊሞት ትንሽ ደቂቃዎች ሲቀሩት የሚያዘንባቸው ቃላቶች ናቸው። ለምሳሌ ቴዎድሮስ ራሳቸውን ሊያጠፉ በሚዘጋጁበት ወቅት ስለ ሀገር፣ ስለ ትግል፣ ስለ ህልም፣ ስለ ትዝብት የሚናገሯቸው ውብ ቃላት ሕሊና ውስጥ ቴዎድሮስን ከማግዘፉም በላይ የኢትዮጵያን ማንነት ያስረዳናል። ምን ያክል ሀገር እንደሆነች ማለት ነው። ጴጥሮስ ያችን ሰዓት በሚለው ቲያትሩ በአቡነ ጴጥሮስ የሞት ፍርድ ከተፈረደባቸው በኋላ ሞታቸውን ከፊታቸው አስቀምጠው ስለ ራሳቸው፣ ስለ ሀገራቸው፣ ስለ መስዋዕትነት የሚናገሩበት ትዕይንት እጅግ ግዙፍ ነው። ስለዚህ ጸጋዬ ገብረ መድኅን በሞት ጫፍ ላይ የቆመ ስብዕና በመጠቀም ብሔራዊ ጀግንነትን ያስተምርበታል። ጸጋዬ ገብረ መድኅን ካሉት በርካታ ችሎታዎች ውስጥ አንዱ ይህ በሞት የመጨረሻዋ ሰዓት ላይ ያለን ገጸ ባህሪ በመውሰድ በእርሱ ውስጥ ሆኖ የሚገልጸው ሀሳብ ነው። ልክ እንደ ጸጋዬ ሁሉ ብርሃኑ ዘሪሁን የቴዎድሮስ እንባና ባልቻ አባ ነፍሶ በተባሉት ቲያትሮቹ አሳይቷል። ብርሃኑ ዘሪሁን የታንጉት ምስጢር የተሰኘ ታሪካዊ ልቦለድን በመጻፍ ታሪክን በመጠቀም የድርሰት ስራዎቹን ለከፍተኛ ስኬት ያበቃ ነው። የጌትነት እንየው ታሪካዊ ቲያትር ቅርጽ ሙዚቃዊ ቲያትር ጽፎ በመድረክ አቅርቧል። ይህ የቴዎድሮስን ታሪክ እውን ለማድረግ ጌትነት በቴክኒክ የተዋጣለት ቲያትር እንደጻፈ በአዲስ አበባ ዩኒቨርሲቲ የጥበባት ዲን የሆነው ነብዩ ባዬ ጥናት ይገልጻል። በሙዚቃው ቲያትር ስልት በርካታ የተሳኩለት ነገሮች መኖራቸውን ነብዩ በጥናቱ ያብራራል አብራርቷልም። ነብዩ ባዬ ሲናገር አሁን ረዳት ፕሮፌሰር ሆኗል። የቴዎድሮስ ስብዕና ደራሲያንን በቀላሉ ይማርካል። የቴዎድሮስ አነሳሱ፣ አስተዳደጉ፣ ህልሙ፣ ስኬቱ፣ ውድቀቱ ራሱ የተጻፈ ድርሰት ይመስላል። በዚህም የደራሲያንን ቀልብ በመውሰድ ተወዳዳሪ የሌለበት ንጉሥ እንደነበር ነብዩ ይጠቁማል። በዚህም የተነሳ ጌትነት እንየው በዚህ በእኛ ዘመን ውስጥ ካሉት ደራሲያን በቴዎድሮስ ስብዕና የተመሰጠውና ቲያትሩን የጻፈው። ደራሲዎቻችን ወደ ኋላ እየሄዱ በታሪክ ውስጥ ትልልቅ ስብዕና ያላቸውን ሰዎች መጠቀም እያቆሙ መጥተዋል። ኢትዮጵያ በታሪክ የዳበረች ሀገር ስለሆነች ብዙ ለድርሰት የታሪክ መነሻ ምንጭ የሚሆኑ ሀሳቦች ስላሉ እሱን መመርመር እንደሚገባቸውም ይመክራል።
ያለፈውን ጥረታችንን ላስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ። እና መጣሁ፣ ስቀህ ተቀበለኝ፣ እኔም ላዋይህ አድምጠኝ።
እርግጥ ነው አለቃ ዘነብ እስከ 1950 ድረስ ያሉት ደራሲያን እንዲሁም ከ1950 በኋላ የመጣው የነጸጋዬ ገብረመድኅን ትውልድ በሶስት ደረጃ ተከፍለው ቴዎድሮስን ገልጸዋቸዋል። በዚህ ዘመን ካሉት ጸሐፍት ደግሞ ጌትነት እንየው በቴዎድሮስ ስብዕና ላይ ጻፈ፣ ቴዲ አፍሮ ዘፈነ። ስለዚህ ቴዎድሮስ ወደ አራተኛው ትውልድ እየተሸጋገረ ነው። ግን መጠየቅ የሚገባው ትልቅ ርዕሰ ጉዳይ የጌትነት ቴዎድሮስ ከነጸጋዬ ቴዎድሮስ ይለያል ወይ የሚለው ነው። እርግጥ ነው ቲያትሩ በአቀራረቡ ሙዚቃዊ በመሆኑ በፊት ከነበሩት ሁሉ ቅርጹ ይለያል። ሐሳቡ ግን በ1950ዎቹ የመጣው ትውልድ የተረጎመው ወይም ያየው ቴዎድሮስ እንደሆነ መናገር ይቻላል። በአጠቃላይ ግን ለብዙ ደራሲዎች ስለ ቴዎድሮስ ብዙ የመነሻ ሐሳብ የሰጡት ከደብተራ ዘነብ በኋላ ሞንዶ ቪዳዬ ያሳተሙት እና አለቃ ወልደ ማርያም የጻፉት የቴዎድሮስ ታሪክ፣ በሄነሪ ብላንክ በ1868 የተጻፈው A Narrative of Captivity in Abyssinia የተሰኘው መጽሐፍ፣ ፕሮፌሰር ሪቻርድ ፓንክረስት The Emperor Theodore and the Question of Foreign Artisans in Ethiopia፣ እንዲሁም የታሪክ ጸሐፊዎች የሆኑት እንደ ገሪማ ታፈረ ያሉት ደግሞ አባ ታጠቅ ካሳ የቋራው አንበሳ የተሰኘ መጽሐፍ ካሳተሙ ቆይተዋል። ተክለ ጻድቅ መኩሪያና ጳውሎስ ኞኞም በቴዎድሮስ ታሪክ የተለከፉ ጸሐፊያን ናቸው። በአጠቃላይ አጼ ቴዎድሮስ የኪነ ጥበብ ሰዎችን ቀልብ የሚገዙት ታሪካቸው በራሱ ተጽፎ ያለቀ የትራጀዲ ጽሑፍ ስለሆነ ነው። ከአነሳስ እስከ ንግስና ከዚያም አሳዛኙ የሕይወት ፍጻሜ ውስጥ የታዩት የትራጀዲ ጉዞዎች ተጽፈው ያለቁ ድርሰቶች ናቸው ይለናል ጋዜጠኛ ጥበቡ በለጠ በጽሑፉ። እኛም እንግዲህ የቴዎድሮስን 154ኛ የሙት ዓመት በማሰብ ያዘጋጀነው የቴዎድሮስን ታሪክ የሚዘግበው ጽሑፋችን እዚህ ላይ ያበቃል። እናመሰግናለን። ዘውድ ቲዩቦች ነን። ቪዲዮን ከወደዱት like እና share ያድርጉ። እናመሰግናለን።